ሁሌ ዱአዬ እንዳንተ አይነት ባል እንዲሰጠኝ ነበር። አሁን ደግሞ ጭራሽ አንተኑ ራሱ ሰጥቶኛል። እኔ በዚህ አጋጣሚ አላህ እንደሰጠኝ ነው ማምነው።
ምን እያለች ነው?
ማለት በቃ እኔ ከድሮም ጀምሮ ነው ስራዎችህን የምከታተለው። በጣም ነው የምወድህ። አሁን ደግሞ የሚያክል ቤት ተከራይተህ ካንተ ብቻህን መኖር የለብህም። ስለዚህ አግብተኸኝም ሆነ እንዴትም ሆነ እኔ ካንተ ጋር መሄድ እፈልጋለሁ።
ምን እያለች
እፈልጋለሁ።
ከዚህ በፊት ያምሻል?
አዎ እንደዚህ አይነት ስጨነቅ ምናምን።
ያምሻል? ስትጨነቂ እኮ አትጨነቂ፣ ጭንቀት ካልቻልሽ።
ጭንቀት ሲጀመር እንደምወደው በጣም እንደማደንቀው እየነገርኩሽ ነበር አይደል?
እሱማ ሁሉም ሰው እኮ ያደንቋል፣ ይወደዋል።
አይ የኔ ደግሞ ይለያል። እኔ እንደ ሁሉም አይነት ሰው አይደለሁም። እኔ ከድሮም ጀምሮ ነው እሱን የማገኝበት አጋጣሚ ነበረ ስፈልግ የነበረው። ቢያንስ አንቺ አስረጅ ጓደኛዬ ነው ብለሽኛል አይደል? ሴት ነሽ ትረጅኛለሽ።
እወድሃለሁ እያለችህ እኮ።
እኮ ምን ላድርግ ታዲያ? ይዣት ልሂድ?
እኔ በጣም ነው የምወድህ። ለምን ልትረዳኝ አትሞክርም?
አመሰግናለሁ። አላህ ውድድድ ያርግሽ።
አላህማ ይወደኛል። ልብሴን ሙሉ ልብሴን ይዤ ነው የወጣሁት። ቤት ራሱ አልተናገርኩም እስካሁን እንደሌለው ያውቃሉ። መመለስ ደግሞ አልችልም።
ምንም ቢሆን እዛ እናት እኮ ነች። አንቺ ደግሞ የቤተሰብ ምንም ቢሆን ልጁን እኮ እንትን አይልም። ያምሻል።
እሱማ እኮ ግን
እና ታዲያ
አላህ ይውደድሽ እንድትለኝ እኮ አይደለም። አላህ ይውደድሽ የሚል ሞልቷል። አላህ ይውደድሽ የሚል አላጣሁም።
ምን ላድርግሽ ታዲያ? አላህ ይጥላሽ ልበልሽ?
እኔ እወድሃለሁ።
አይደለም ምን
ይዘኸኝ እንድትሄድ ነው የምፈልገው። ካንተ ጋር አብሬ መኖር እፈልጋለሁ። መጋባትም እንችላለን። አስፈላጊ አብረን ሆነን መታወቅ እንችላለን።
እንጋባ። አንችልም።
ለምን ደግሞ አንችልም?
አብረን መሆን አንችልም።
ለምን አንችልም?
አላህ ይከለክላል። በቃ በዚህ ተስማሚ ወደ ቤት እናስገባት።
አንተ ምንድን ነው የምትለው? ወደ ቤት
ወደ ቤት ትግባ። ያምሽ አንቺ ሀያት ያም እሺ፣ አንቺ ጋር ትግባ። ወደቀች እኮ።
አንተም ብለህ አልወጣችሁ።
እሺ አሁን ደግፊያት። እሺ ያዝ ያርጋት እኮ እንሂዳ። በቃ ባጃጅ ይዤ ልምጣ ነው። እንሂድ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የአህሙ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ። እንግዲህ ዛሬ ብቻዬን ነው በአህሙ ቤት የተገኘሁት። ምክንያቱም በኋላ እነግራችኋለሁ። አህሙ እንግዲህ እስካሁን አዳማ ነው ያለው። ዛሬ አዲስ እንግዳ ይዤለት እሄዳለሁ እና እንግዳችን እናስተዋውቃችሁ እስኪ። እንግዳችን ራስሽን እስኪ ለአህሙ ቤተሰቦች አስተዋውቂ።
እሺ አሰላሙ አለይኩም የአህሙ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሀናን እባላለሁ። ዛሬ ለምን እንደፈለገችኝ አላቅም፣ ግን ያው ሻንጣሽን ልብስሽን ጠቅጥቀሽ ይዘሽ ነይ ብላኛለች። ለምን እንደፈለገችን ከራሷ አፍ እንሰማለን።
እንግዲህ ዛሬ የፈለኩሽ አህሙን ወደ ሸገር ከመመለሱ በፊት prank ለማድረግ ነበር። እንግዲህ አህሙ ያውቅሻል እንዴ?
አህሙ አያውቀኝም። እኔ ነኝ የማውቀው ሚዲያ ላይ ምናምን።
አዎ እንግዲህ በአካል ምናምን ተገናኝታችሁ አዎ እንግዲህ አሁን አህሙን እስኪ እንዴት prank እናድርገው የሆነ idea እያሰብኩ ነበር።
አናውቅም።
እንትን ብናርግስ ከእንትንሽ ጋር ከቦርሳሽ ጋር ምናምን አሁን ሸገር ሊሄድ ስለሆነ
ይዘኸኝ ሂድ ልበለው?
ይዘህ በቃ ይዞሽ ሂድ፣ አግብተኸኝም ሆነ በቃ ብቻ እዛች ጋላ አሪፍ አሪፍ አድርገን prank
ልጁ ሚስት ኖሩት በኋላ እንዳታጣይ።
No እሱ እኮ እንትን ነው።
ችግር የለውም። እሺ
አዎ እና በቃ አሪፍ አድርገን እና አግብተኸኝም ቢሆን ምንም ቢሆን በቃ እግሩ ላይም ተደፍተሽ ቢሆን ብቻ ወደ ሸገር ይዘኸኝ ሂድ ብለሽ እስኪ የሚለውን እንሰማዋለን። እንግዲህ ተመልካቾቻችን የአህሙ ምላሽ ምን ይሁን? ቪዲዮ እስከ መጨረሻ like፣ share፣ subscribe እያደረጋችሁ ተከታተሉን። እንግዲህ የአህሙን ምላሽ እንጠብቃለን እንደማያሳፍረን። እሱም ምላሽ እስኪ ቪዲዮ እየገመታችሁ እናንተም እስኪ ምን ሚል ይመስልሻል?
እኔ ይዞኝ ይሄዳል ብዬ አላስብም። ምክንያቱም የማያውቀውን ሰው እንዴት ያው እኔ ለመገገም ሞክራለሁ፣ ግን ይዞኝ መሄድ አይመስለኝም።
እንግዲህ ተመልካቾቼ ብቻ
አንቺ ይመስልሻል?
አይታወቅም ግን
አዎ የሰው ተፈጥሮ አይታወቅም።
እንግዲህ ብቻ ብቻ እስኪ የአህሙ ምላሽ እስኪ እንከታተለው።
ቢሆን
አህሙ እንግዲህ ለእኔ ያው የቅርብ ጓደኛዬ ነው፣ እንደ ወንድሜ ብሎ እንግዲህ እስኪ አንቺ አላውቀውም ብለሻል ነው ቢያንስ እስኪ እንዲሁ ራሱ በ social media ም እንደምታየው ምን አይነት ልጅ ይመስልሻል?
ያው አህሙን በእርግጥ በአካል አላውቀውም፣ ግን በሚዲያ እንዳየሁት ከሆነ ጥሩ ሰው ይመስለኛል። እስካሁን መጥፎ ነገር አላየሁበትም።
ስራው ምናምን ትከታተያለሽ?
አዎ ስራውን አያለው፣ አሪፍ ነው።
ዩቲዩባችን subscribe አድርገሻል?
አድርጌያለሁ።
አህሙን ጠርቼዋለሁ። እስኪ አሁን ደውለን የት እንደደረሰ እንወቅ። ካሜራማን ሲመጣ ተረበቅ እንግዲህ እንዳይ prank ኣችን እንዳይበላሽ በአንተ ምክንያት።
ሻንጣው ግን ከብዶኛል። ሙሉ ልብሴን ነው ያዝኩት።
አንቺ ደግሞ አይ ያው አንደኛችንን እስኪ ከመሄዱ በፊት እስኪ Hello ሰው አስቁሜያለሁ እኮ ምን ሆናል? አንተ ደግሞ ደርሻለሁ። የት ጋር ነው? እሺ በቃ እንግዲህ ተመልካቾቻችን የመጣነው ካሜራማን እንዳያይ ወደ ውስጥ ግባ።
እንግዲህ ያልሽኝ ሰው
ሰላም ነው።
እንዴት ነሽ?
ደህና።
ምንድን ነው አስቸኩልሽኝ?
እንትን ነው እኮ እዚህ ጉዳይ አለኝ አለች። እኔ አግኝቻት
ምን አይነት ጉዳይ?
አይደለም ከአህሙ ጋር በቃ እኔ እሱን ማውራት ፈልጋለሁ አለችኝ።
እኔ
አዎ እኔ በቃ አልሰማም። ከዛ እየመጣሁ ነበር ወደ አንተ ጋርና እሱ ማወራው ጉዳይ አለኝ አለች።
እኔ ምንድን ነው?
አይ እንደማደንቅህ ልነግርህ ነው።
አመሰግናለሁ።
እና በጣም ነው የምወድህ፣ ስራዎችህን እከታተላለሁ እና የባለፈው ቪዲዮ ላይ ደግሞ ቤት እንደተከራየ ሰምቼ ነበርና ካንተ ጋር መሄድ እፈልጋለሁ። ይዘኸኝ እንድትሄድ ነው።
የምርሽን ነው?
ያስቃል።
ለዚህ ነው።
አንቺ መታቂም?
ኧረ እኔ አላውቅም። አሁን ምን ሆኗል?
Okay።
እኔ እየቀለድኩ አይደለም፣ የምሬን ነው።
እንዴ እኔ እኮ ካልወሰድሽኝ ስትለኝ እኮ ምንድን ነው ብያለሁ።
እንዴ ምን ማለት ነው?
ማለት በቃ እኔ ከድሮም ጀምሮ ነው ስራዎችህን የምከታተለው፣ በጣም ነው የምወድህ። አሁን ደግሞ የሚያክል ቤት ተከራይተህ ካንተ ብቻህን መኖር የለብህም። ስለዚህ አግብተኸኝም ሆነ እንዴትም ሆነ እኔ ካንተ ጋር መሄድ እፈልጋለሁ።
ምን እያለች
እፈልጋለሁ።
ሙድ እያዝሽ ነው?
የምሬ ነው፣ እየቀለድኩ
አይደለም። እኔ እንደባለፈው ምናምን ሆነ
ቁም ነገር አንድ እያወሩ ያለሁት።
አይደለም እኮ ምንድን ነው?
እኔ ምን እንዴ ያምሻል እንዴ?
አይ አይደለም። እኔ እኮ
ሲጀመር እንደምወደው በጣም እንደማደንቀው እየነገርኩሽ ነበር አይደል?
እሱማ ሁሉም ሰው እኮ ያደንቋል፣ ይወደዋል።
አይ የኔ ደግሞ ይለያል። እኔ እንደ ሁሉም አይነት ሰው አይደለሁም። እኔ ከድሮም ጀምሮ ነው እሱን የማገኝበት አጋጣሚ ነበረ ስፈልግ የነበረው። በዚህ አጋጣሚ አንቺን አገኘሁሽ። So በቃ።
እንዴ እና ታዲያ እንዴ እና እኔ ቤት የተከራየሁት ላንቺ ነው እንዴ ታዲያ?
ማለት እኔ እንደምወድህ እየነገርኩህ እኮ ነው።
አይደለ እንተዋወቃለን እኔና አንቺ?
አንተዋወቅም፣ ግን በቃ እኔ እወድሃለሁ።
ሻንጣውን ይዘሽ የመጣሽው ልትሄጂ ነው?
ሻንጣዬን ይዤ ነው የመጣሁት።
ኧረ ሀያት mood እየያዛችሁ ነው።
አንተ ደግሞ የምን mood ነው? Real ነገር ከሆነ እያወራች ያለችው።
አሃ አይደለማ እንዴ።
Please ቢያንስ አንቺ አስረጂው፣ ጓደኛዬ ነው ብለሽኛል አይደል? ሴት ነሽ ትረጅኛለሽ።
እኔ ከመንገድ እኮ ነው አስቀርተሽኝ የመጣሽው። ይሄ ነው ወሳኝ ጉዳይ ያልሽው?
አይደለማ። አውርታችሁም እንትን የምትሉት ነገር ከሆነ ለምን
ምንድን ነው የምናወራው? ምን ላውራ? ምን ልረዳት? እዣት ልሂድ?
እወድሃለሁ እያለችህ እኮ።
እኮ ምን ላድርግ ታዲያ? እዣት ልሂድ?
እኔ በጣም ነው የምወድህ። ለምን ልትረዳኝ አትሞክርም?
አመሰግናለሁ። አላህ ውድድድ ያርግሽ።
አላህማ ይወደኛል ግን አንተም እንድትወደኝ ነው የምፈልገው።
እኮ ታዲያ።
እኔ ሁሌ ዱአዬ እንዳንተ አይነት ባል እንዲሰጠኝ ነበር። አሁን ደግሞ ጭራሽ አንተኑ ራሱ ሰጥቶኛል። እኔ በዚህ አጋጣሚ አላህ እንደሰጠኝ ነው ማምነው።
ምን እያለች ነው?
አረ mood አትያዙ፣ በአላህ mood አትያዙ።
አይደለም
እኮ አሁን ሌላ እንትን አለሽ፣ ያው አድናቂ ምናምን ምናምን ያለ ነው። ለምን አደነቅሽኝ ለምን ወደድሽኝ ምናምን አልልም፣ ግን አመሰግናለሁ ስለምትወጂኝ፣ አላህ ይውደድሽ።
እኔ አላህ ይውደድሽ እንድትለኝ እኮ አይደለም። አላህ ይውደድሽ የሚል ሞልቷል። አላህ ይውደድሽ የሚል
አላጣሁም። ላድርግሽ ታዲያ? አላህ ይጥላሽ ልበልሽ?
እኔ እወድሃለሁ።
አይደለም ምን
ይዘኸኝ እንድትሄድ ነው የምፈልገው። ካንተ ጋር አብሬ መኖር እፈልጋለሁ። መጋባትም እንችላለን። አስፈላጊ
እንጋባ።
ፈቃደኛ ከሆንክ እኔ ፈቃደኛ ነኝ።
እኔ እኮ አላውቅሽም እኮ አንቺም እኮ አታውቂኝም
እኮ። ታውቀኛለህ። ቀስ በቀስ እኮ ቀስ በቀስ የሚሆን ነገር ነው። ሁሉም እኮ
አዎ፣ በዚህ ነገር ላይ ትክክል ናት። በነገራችን ላይ ሆኖ
አንቺ
ምን ሆነ ትክክል?
አይ አይደለም፣ ሁሉም ሰው እኮ ከእናቱ ወር ተተዋውቆ አይወጣም።
እና
ስለዚህ ምን አድርግ ነው?
አይ በጊዜ ሂደት እኮ
በጊዜ ሂደት ምን ላድርግ?
አይደለም አንደኛ ሴት ልጅ ናት
እኮ ስልሽ አሁን እኮ እሷ እኮ ሻንጣዋን ይዛ ምናምን ሻንጣው ከኔ ጋር ለመሄድ ነው ይዘሽ የመጣሽው።
አዎ ልብሴን ሙሉ ልብሴን ይዤ ነው የወጣሁት። ቤት ራሱ አልተናገርኩም እስካሁን እንደሌለው ያውቃሉ። መመለስ ደግሞ አልችልም።
ከቤት ወጥተሻል?
አዎ ከቤት ወጥቻለሁ።
እኔ እኮ ሻንጣ ቅድም
አንተ እንደምትወስደኝ እርግጠኛ ሆኜ ከቤት ወጥቻለሁ።
ወይ ጉድ አለ።
ኧረ አስረጃው አንቺ በእናትሽ።
አይደለም አህሙ ምንድን ነው
እና እኔ ምን ላድርግ? ምን አይነት mood ነው የምታራምደው?
አይ አይደለም እኮ ከቤት አንደኛ ከቤት ወጥታለች አንተም ብላ እኮ ነው የወጣችው።
እና እኔ ነኝ ውጪ ያልኳት። ስለዚህ
እስክትረጋጋ ድረስ ወይ የሆነ መፍትሄ ፈልግ። ምንድን ነው
እኮ አሁን ምን አድርግ ነው እያልሽኝ ያለሽው?
አንተ ምን አይነት ጸባይ መጣ አሁን?
አሁን ምን እያልሽኝ ነው? እኔ እኮ አላውቃትም እኮ። አሁን ይዣት ልሂድ ወደ አዲስ አበባ፣ ከዛስ አንድ ቤት ውስጥ እንድንኖር እቺ እንዴ ያምሻል እንዴ? አላህ እኮ እንደዚህ አይነት ነገር አይወድም።
እሱንማ አውቃለሁ
እኮ እህቴ።
እኮ
አሁን ልንገርሽ ስሚ፣
እንደዛ የምታስብ ከሆነ እኮ ኒካም ማሰር እንችላለን፣ ችግር የለውም።
ኒካ
እኔ አንተ ሙሉ በሙሉ እርግጠኛ ነኝ።
ምን ያህል እኔ ግራ እየገባኝ
አያት አንቺ አልገባሽም። እኔ ከድሮም ጀምሮ ነው በቃ እሱን የእሱን ቪዲዮ ባየው ቁጥር ሁሌ እሱን ማግኘት ነበረ የምመኘው።
ጉድ አለ ዘንድሮ አለ። አሁን እኔ ልምከርሽ፣ ለምን ወደድሽኝ ምናምን አልልሽም።
አይደለም እኮ
ምክንያቱም ያጋጥማል። ሰው መቼ እንዴት ሆኖ ፍቅር እንደሚይዘው ምናምን አይታወቅም። ያጋጥማል። ገባሽ? ግን ደግሞ ልነግርሽም ልመክርሽም የሚችለው ነገር እንደ ወንድምነት ልነግርሽ የሚችለው ነገር
እኔ ወንድሜ እንድትሆን አይደለም እባክህ፣ ወንድም አላጣሁም
ወንድምሽ እኮ አሁን እኮ እንዴ ያው ምን መሰለሽ ማድረግ ያለብሽ አንቺ ልንገርሽ፣ ወደ ቤት ግቢ። ገና ልጅ ነሽ እኮ።
ወደ ቤት እንዴት ነው የምገባው? አንዴ ወጣው እኮ ቤተሰብ ዝም ብሎ ይቀበለኛል እንዴ? አንዴ ከወጣው በኋላ እኔ እኮ አንተን ተማምኜ ነው።
ምንድን ነው እኔን ተማምነሽ የምትወጪው? ሳታወሪኝ ምን ሳትይ?
በቃ እንዴ ሁሉም ነገር እኮ ቀስ በቀስ የሚሆን ነገር ነው።
ምን ሆኖ ቀስ
በእርግጠኝነት ደግሞ ስታውቀኝ ትወደኛለህ
እኮ። እሺ ሳቅሽ እወድሻለሁ፣ ግን አሁን አላቅሽም
እኮ። ታውቀኛለህ። አብረን ሆነን
አብረን ሆነን ልወቅሽ፣ አብረን ሆነን አውቄሽ ካልወደድኩሽስ?
ትወደኛለህ፣ እርግጠኛ ነኝ።
ኦ እንደዚህ ይባላል እንዴ?
አይደለም ተረጋጊ።
አሁን ሀዩ ምን ላድርግ? ምን ላድርጋት?
እኔም እኮ ግራ ገብቶኛል።
እኔ ወንድ
አንቺ ላይ ቢደርስ አስበሽዋል እንደዚህ አይነት ነገር? Please አስረጂ።
እሱማ እኮ ልክ ነሽ እኮ ግን እንዲህ በአንዴ እኮ እንደዚህ አይነት ነገር ውስጥ መግባት ትንሽ ከባድ አይ እሱን እዚህ ጋር እኔ ታውቃለህ
ነው።
ስለ ሌላ ህይወት ምናምን ሳይሆን
እንደሌለህ ደግሞ አውቃለሁ።
እንዴት ልታውቂ ቻልሽ?
አውቃለሁ፣ በቃ ውስጤ ነግሮኛል።
የአንቺ ውስጥ ደግሞ ስንቱ ነው የሚነግርሽ እንዴ? አይደለም እኮ የምር አንቺም ተረጋጊና እዚህ ወይ
ተረጋጊ፣ ረጋ በይ። እንደገና
አለም ደግሞ አንተ መፍትሄ ካለክ
መፍትሄ መሆን የሚችለው
እኮ አይደለም። እሷ አሁን ላይ family ም እንትን ብላን የወጣችው እና ቢያንስ እነሱም እስኪረጋጉ ድረስ ወይ አንተ ጋር ብትሆን።
አንቺ እንዴት ነው አንድ ቤት የምንሆነው? አንቺ ጋር ትሁን እንጂ
አይደለም። አንተ ደግሞ አንተም ብላ እኮ ነው የወጣችው።
እኔ እንደ
አይደለም የወጣሁት አንተ ጋር ለመሆን እንጂ እሷ ጋር ለመሆን እኮ አይደለም የወጣሁት።
አንተም ብላ ነው
ይኸው ሲጀመር ማለት ነው አንድ ወንድና አንድ ሴት አንድ ላይ መኖር አይችልም።
No ሌላ class
እሱን ካልክ እኮ እኔ
ሌላ class የሚሆን አንድ በቃ እንዲህ ያምሻል እንዴ? ይኸው ስሚ፣
እሱን እኮ ለእሱን የምታስብ ከሆነ እኔ ዛሬውኑ ኒካህ ማሰር እንችላለን።
ኒካህ እንሰር ዛሬውኑ። ማሻአላ እንዳንቺ አይነት ሴቶች በበዙልን። ኧረ አንቺ ያለህን ፍሬ አንቺ mood እየያዝሽ ነው፣ mood እየያዛችሁ ነው።
አንተ ደግሞ ምንድን ነው በእንደዚህ ነው? እኔ ሰምተህ ታውቃለህ እንዴ?
ምን ጀመርሽ ታዲያ? ምን ጀመርሽ ታዲያ?
እኔም ከአንተ እኩል ነው እዚህ ጋር እየሰማሁ ያለሁት።
ከመንገድ ያስቀረሽኝ እኮ እኔ እንደዚህ አይነት ነገር አልመሰለኝም። እኔ ወላሂ
እኔም እኮ እንደምትሄድ እኮ አውቃለሁ፣ ግን እኔ
ኒካ እንሰር እንዴት ኒካ እናስራለን? አንቺ እንዴ ዛሬ ተዋውቀን ዛሬ እኔ አልተዋወቅንም። ለምሳሌ እስካሁን ስምሽን ራሱ እኮ አላውቅም። ስምሽ ማን ነው?
ሃናን።
ሃናን፣ ማሻአላ ቆንጆ ስም ነው ያለሽ እኮ። ገና አሁን እኮ እያወቅኩሽ ነው እኔ ራሴ ማለት ግን ዛሬውኑ ኒካ እንሰር እያልሽ ነው አንቺ።
እኮ
እኔን ደግሞ በሚዲያ ነው የምታውቂኝ አይደለ? እኮ መጀመሪያ ያው ልንገርሽ፣ አሁን ማድረግ ያለብሽን ነገር ልንገርሽ። ወደ ቤት ተመለሽ። ወላሂ ሂጂ ወደ ቤት ተመለሺና።
ወደ ቤት ተመለሺማ ብዙ ሰውም ብሎኛል እኮ ግን መመለስ አልችልም። አንዴ አንዴ ከቤት ወጥቻለሁ።
ማን ነው የሚከለክልሽ?
አይደለም እኮ
አንዴ ከቤት መውጣት ማለት ነው እኮ እንዳትመለሺ የሚከለክልሽ ነገር ምንድን ነው?
አንተም ብዬ እኮ ነው የወጣሁት። ልብሴን ይዤ ከወጣሁ በኋላ እንዴት ነው እንደ ቀላል ነገር ተመልሼ መግባት የምችለው እንዴ?
እኮ ማን ነው የሚከለክልሽ እንዳትመለሽ?
እንዴ ቤት ነው ምን ይሉኛል?
እንሂድና እኔ እነግራቸዋለሁ።
ምንድን ነው የምትነግራቸው? ምንድን ነኝ ልትላቸው ነው
እንዴ?
አዎ ምንም ነኝ አልላቸውም። ግን
እና ታዲያ ጭራሽ ከወንድ ጋር ልሄድ
አሃ አይደለም እኮ ከሀያት ጋር ሂጂና ተመለሽ፣ ትመልስሽ ንገሪያት።
ምን አንተም ብላ እኮ ነው የወጣችው። እኔን ለምንድን ነው የምታስገባኝ?
ለምን ግን ለመረዳት አትሞክርም? Please።
ምን ልረዳ? እኔ እኮ ግራ ገባኝ እኮ ምን ልረዳ? ሀዩ
አይ አይደለም እኮ ቢያንስ ወይ መፍትሄ ምናምን ነገር ካለህ እኮ።
እኔ ምን አይነት መፍትሄ ነው ያለኝ? ይሄ መሆን የማይችል ነገር ነው። መሆን የሚችለውን ነገር ልንገርሽ፣ ወደ ቤትሽ መመለስ።
ለምንድን ነው መሆን የማይችለው?
አይችልማ መሆን
እኮ ለምንድን ነው መሆን የማይችለው?
መሆን ስለማይችል። አዎ አላውቅሽም።
ምንድን ነው ምክንያቱ? ታውቀኛለህ አልኩህ እኮ።
እኮ እሱ ወደፊት ነው
እኮ አብረን ሆነን መታወቅ እንችላለን።
አንችልም።
ለምንድን ነው አንችልም?
አብረን መሆን አንችልም።
ለምን አንችልም?
አላህ ይከለክላል። በቃ በዚህ ተስማሚ?
እሱማ አውቃለሁ እኮ ግን
ስለዚህ አላህ ከከለከለ ደግሞ አብረን መሆን አንችልም ማለት ነው።
እሺ እኔስ
አንቺ ምን ትሆኛለሽ? ወደ ቤትሽ ትገቢያለሽ። ከዛ ያለውን ነገር እንደ ወንድም ልቅረብሽና ወንድምሽ ልሆንና እንተዋወቅ።
እኔ ወንድሜ እንድትሆን አይደለም የምፈልገው፣
እህትሽ ልሆን።
አንተ ደግሞ አሁን በዚህ ሰዓት ምን አይነት ቀልድ የምትቀልደው?
እና ምን ላድርግ? ምን ላውራ? ቁም ነገር ሳወራ እኮ አሰማም ልጅቷ።
እሷማ ያለችበት situation እኮ ነው እንደዚህ ያደርጋል።
ያለችበት situation ታዲያ ከአህሙ ጋር ምን አገናኘው?
አንተም ብላ እኮ ነው የወጣችው። ለምን ደግሞ አትረዳት?
ምንድነው እኔም ብላ የምትወጣው? ሳትነግረኝ አማክራኛለች ስትወጣ። አህሙ ልወጣ ነው ብለሽ አማክረሽኛል? አላማከርሽኝማ። አማክረሽኛል? አላማከርሽኝም። ይኸው አህሙ ልውጣ ወይ ብትል ሳትወጣ በፊት እኔ አይ አትውጪ ብዬ እነግራታለሁ። ገባሽ? ግንስ አሁን ደግሞ ከወጣች የራስሽ ጉዳይ ምናምን ብዬ አልሄድም። ግን ቤተሰብ ጋር እንሂድና እኔ ልንገራቸው፣ ላስረዳቸው ያለውን ነገር። ኧረ አንቺ አታልቅሽ። ይኸው
አንቺ
ቺ
ሀያት እያዞረኝ ነው የምር።
ተወርደው ወይም አንቺ የሚያክል ሻንጣ ምናምን
ሻንጣውን ቆይ ነይ ወደ ቤት እናደርስሻለን። ችግር የለም። አንቺ ነይ ቆይ። ኧረ ሙለት
እንዴ
ያምሻል።
አሁን
ምን ላድርግ ነው? ስሚ ሙድ እየያዘች ነው።
አንተ ምንድነው በእንደዚህ አይነት ጉዳይ በእናትህ እንትን አለ አንተ እንደዚህ አይነት ልጅ ነው እንዴ? በእናትህ
እኮ ምን ላድርግ ነው? እንኪ ስልክሽ። ስሚ ተረጋጊ።
ተረጋጊ ትላለህ እንደ አንተ
ምን ላድርግ? እሺ ታዲያ እሺ ሐኪም ቤት እንሂድ
እንዴ? እንዴት ነው ተረጋጊ የምትለው?
እሺ ምን ላድርግ? እኔ ደነገጥኩኝ። ማይነስ አለበት እንዴ?
እኔ
ውሃ ገዝቼ ልምጣ። ውሃ ውሃ ይዤ ልምጣ።
በዚህ ላይ ነው የተረገፍሽ ነኝ።
ወላሂ ዞረ።
ውሃውን ጠጭበት ነው። ምን አይነት እንትን ውስጥ እንደከተትካት አይተሃል?
እኔ ምን ውስጥ ከታታለሁ? ፊትሽን ታጠቢ። ቆይ ቆይ እንትን ተረጋግተሻል?
ውሃውን ትጠጣ።
አብሽር። እሺ ከዚህ በፊት ያምሻል?
እንደዛ ስጨነቅ ምናምን።
ያምሻል? ስትጨነቂ እኮ አትጨነቂ፣ ጭንቀት ካልቻልሽ ነይ አሁን ወደ ቤት እንሂድ።
ጭንቀት እንዴት ነው በዚህ ሁኔታ ወደ ቤት የምንሄደው?
ነይ እኔ አስገባሻለሁ። እኔ እነግራታለሁ ለማዘር።
ምን ልትል ነው? ቆይ
እነግራታለሁ ያለውን ነገር።
ምን መንገድ ላይ ወድቃ አግኝቻት ነው ልትል ነው ከነ ቦርሷ?
ታዩ ምንም ቢሆን እዛ ታይ እናት እኮ ነች። አንቺ ደግሞ የቤተሰብ ምንም ቢሆን ልጁን እኮ እንትን አይልም። ያምሻል።
እሱማ እኮ ግን
እና ታዲያ እንሂድና ማለት ነው። ስሚ እኮ ይኸው ራስሽን ጠብቂ በይ
ወይ
ማለት አንቺ እሷን ያዣት ወደ ቤት እናስገባት።
አንተ ምንድን ነው የምትለው? ወደ ቤት?
ወደ ቤት ትግባ። ያምሽ አንቺ ሀያት ያም እሺ፣ አንቺ ጋር ትግባ። ወደቀች እኮ።
አንተም ብለህ አልወጣችሁ።
እሺ፣ አሁን ደግፊያት። እሺ፣ ያዝ ያርጋት። ስሚ በአላህ ተረጋጊ። እሺ፣ እሺ፣
ተረጋጊ ትላለህ እንዴ? አሁን ምን ሆናል?
እና ወደ ቤት እንሂድ። አንቺ ይህን ውሃ እንዳለፋብሽ
አይደለም እኮ።
እኮ ወደ ቤት ይዘናት እንሂድና ለእናቷ እኔና አንቺ እንንገራት።
ከዛ ቤት ምን ልንል ነው? ልብሷን ይዘህ ወጥታ።
እሺ፣ አንቺ ቤት ትደር እናንተ ጋር።
ከዛስ ነገስ?
ነገ ደግሞ ረጋ ብለን ሲሻላት ምናምን እንትን እንላለን።
ጭራሽ አድራ አድራ ነው ነገ የምንወስዳት።
ደግፊያት ወላሂ። ስሚ ደህና ነሽ? ስሚ
እና ቆርጦ በቃ ትንሽ እንትን ነው
ወላሂ በስ ኧረ እንትን ቁጭ ትበል ቁጭ ትበል ቁጭ በይ እሺ፣ ቁጭ በይ እንኪ እዚህ ላይ ቁጭ በይ። ምንድን ነው ቆይ እኮ እንሂዳ በቃ ባጃጅ ይዤ ልምጣና እንሂድ። እሺ ባጃጅ
ባጃጅ ይዘህ ነው ወይ?
ባጃጅ ባጃጅ
ምን አለክ?
መጣሁ አለ።
እኮ በቃ ትንሽ ሰዓት እንጠብቅ። ውሃ እስኪ ትጠጣ ስጣት። ውሃ ትጠጣ ትንሽ። ምን አይነት ጣጣ የገባው በእናትህ አንተ እንትን የተነሳ የሰው ልጅ።
ምን ላድርግ አንቺ እንዴት ምግብ ሳበላ ትመጣለች?
ምን አውቃለሁ። አሁን ነው የነገረችኝ።
ስሚ ስሚ ተረጋጊ። ነይ ነይ ብራ ነይ እሺ፣ ያዣት ያዣት ደግ ደግ ደግ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ሀያትና ሃናን በመተባበር እኔን prank እያደረጉኝ ነበረ። ከዛ ግን ያው ምንድን ነው የተፈጠረው?
Prank እናደርጋለን ብለን ያው እንግዲህ በአጋጣሚ እኔ ትንሽ ታመምኩኝና
እሺ እሷ ስትታመም by the way በነገራችን ላይ guys እኔ ምንም የማውቀው ነገር አልነበረም። ከዛ ያው አሁን ሐኪም ቤት ሄደን ምን ብለን ተረጋግተ ምናምን ተሽሏት ከስንት ሰዓት በኋላ ነው በቃ prank ኣችን እንደዚህ እንደዚህ ነው እና ሲሉ ነው መዝጊያ ልንሰራ የመጣ ነው ማለት ነው። እሷ የምር እንደዛ ሲያማት አንቺ ምን መስሎሽ ነበር?
ኧረ እኔ በእናትህ ለቪዲዮ መስሎኝ ነበር።
እሺ።
ከዛ በቃ ትንሽ እንትን ካለ ሲጀምር ያው በቃ እኔ ደስ ብሎኝ ነበረ አንተን ማስደነገጥ ነው ምናምን ምናምን ብዬ።
ማለት ተነጋግራችሁ ነበር faint እንደምትነቅል ምናምን?
አይደለም፣ በቃ በቻልሽው አቅም እሱን ለማሳመን ሞክሪ ነበረ ያልኩት እና አይ በቃ እኔ ደግሞ እንትን መስሎኝ።
ምን አይነት ተዋናይ ነች አልሽ?
አዎ። ከዛ አንተ ውሃ ልገዛ ሄድክ ሰዓት እንዴ የምሬን እኮ ለቪዲዮ አይደለም ምናምን ነገር ስትለኝ ደነገጥኩ። ታውቃለህ እኔ ለቪዲዮ መስሎኝ ነበር። ከዛ በቃ ተቋረጠ ምናምን ያው ለእኔ ነገረች።
እሺ ምን ሆነሽ ነው አንቺ?
እኔ እንጃ እኔ ምን እንደሆንኩ አላውቅም። ረጅም ሰዓት ስለቆምኩም ነው መሰለኝ ሻንጣሽን ይዘሽ ነይ ብላኝ ልብሴ እንዳለ ጠቅጥቄ ጠቅጥቄ ሻንጣው ክብደትም አለ ወደኋላ
እዛ ላይ ቀጫጫም ነሽ፣ ደም ማነስም አለብሽ መሰለኝ።
አዎ ደም ማነስም አለብኝ። ረጅም ሰዓት መቆም አልችልም።
Okay።
እና እሱ ተደማምሮ እሷ ደግሞ የምር ለቪዲዮ ምናምን ነበር የመሰላትና መጨረሻ ላይ ነው
እኔ ደግሞ ግራ ገባኝ። ማለት እቺ ልጅ ወድቃ አውቃ እኔ ከዛ አዝኜ ምናምን ይዣት እንዲሄድ ግራ ገባኝ። ገባሽ? አዝኜ የላት ይዣት እንዲሄድ ነው ወይ ምን አስባ ነው እያልኩኝ እኔ እየሳኩኝ ነበር እንደው ስትወድቂ ማለት ነው። ከዛ በኋላ ግን ያው ታክማ ድና
አሁን ደህና ነኝ።
ደህና ነሽ? ብዙ ወጪ ያሰጥተሽኛል። By the way ያልነገርኩሽ ማለት
አዲስ አበባ ብሄድ ከዚህ በላይ ታወጣ ነበር።
እሺ አሁን ወደ prank ኣችን እንምጣ። ምን አስባችሁ ነው አንቺ? እኔ ደግሞ guys prank ነው ብዬ ማላስብበት ምክንያት ያላሰብኩበት ምክንያት እንግዲህ ሀያት እኔ ነኝ ቪዲዮ ነይ በግድ ነይ ዛሬ ቪዲዮ እንሰራለን ብዬ የምጠራት ፍላጎቱ ምናምን ብዙም ቪዲዮ የመስራት እንትን የለም። እንደዚህ አይነት ፈጠራ ትፈጥራለች ብዬ አላስብም። ለዛ ነው አሁን እኔ የተሸወድኩትና አንቺ እንዴት መጣልሽ ሀሳቡ?
አይደለ አንተ ከመሄደ በፊት የኔን እንትን የ prank ተሰጥኦ እንድታይ ብዬ ታውቃለህ።
ማስታወሻ እንዲሆን ብላ ነው።
Okay የ prank ተሰጥኦሽን ልየው። አሁንማ የወደኔ ከዛሬ በኋላ ባላምንሽም እኮ እንዲ ከዛሬ በኋላ ወፍ ማመን። እሺ ተሳክቶላችሁ ነበር እኮ prank ኣችሁ ተሳክቶላችኋል።
ተሳክቶልናል 100%
ያላሰባችሁት ነገር ስለገጠማችሁ ነው እንጂ
በ11ኛው ሰዓት ላይ ህመም አጋጠመንና ትንሽ እንትን አለ እንጂ አሪፍ ነበር።
አይ ጎበዝ ነሽ።
አሪፍ ሄደናል። አዎ
የምር ነው የምልሽ። ማለት በቃ prank መሆኑን ያወቅኩት እኔ already በቃ የት ከደረስን መሰላችሁ ሆስፒታል ምናምን ከደረስን በኋላ ነው prank መሆኑን ያወቅኩት። እኔ ምንም እስከዛ ድረስ ምንም አላወቅኩም ነበረ። አሁን እኮ እንደዚህ እንደዚህ prank እየሰራን ነው እንትን ያላት። እሷም ደንግጣ ነበረ። ከዛ ከተረጋጋች በኋላ ነው የነገረችኝ። ካሜራማኑ የት አለ ስል ለካ ካሜራማኑ እዛው ነው ጥለነው የሄድነው። እንዴ እና ለምን እዛ ጋር ሳታቋርጪ
ነው ረሳሁት። አንተ ስትመጣም ተደበቅም ስላልኩት ያው በዛው
ደንግጠሽም ነበር። አንቺማ እቺ ወድቃ ነበር በቃ ባጃጅ ውስጥ እኮ።
እንግዲህ በዚህ አጋጣሚ ካሜራ
የእሱ ቀልብ ነው መሰለኝ እኔ ራሱ ያሳመመኝ።
ካሜራማኑን ጥለነው ያው እኔ የማውቀው ነገር የለም ምንም አላውቅም። ግን ያው እዛ ሄጄ ምን ካልም በኋላ prank እኮ ነው ሲሉኝ በቃ አልቻልኩም አልቻልኩም ማለት ያው ሁላ prank እየመሰለኝ በቃ የታል ካሜራማኑ ስል ካሜራማኑ እኮ ጥለነው መተናል እዛው ሲሉኝ ማለት እስከ ሆስፒታል ድረስ prank መስሎኝ ነበር። እኔ ገባኝ prank ነው። ውይ ከዛ ጋር የታል ካሜራ ስል እንደዚህ አይነት prank አይቼ አላውቅም እኔ። ለማንኛውም ደህና ነሽ አሁን?
አሁን ደህና ነኝ።
በደንብ ተሽሎሻል?
አልሐምዱሊላህ።
እሺ፣ ወደ ቤትሽ ትመለሻታለሽ።
አዎ።
እንግዲህ ቤተሰቦቻችን ያው በዚህ መልኩ ቪዲዮ ተጠናቋል ማለት ነው። እንደዚህ አይነት ነገር አጋጥሞኝ አያውቅም። ብቻ ደስ ይላል። አይ experience ሽን ወድጄልሻለሁ። የ prank ያደረግሽኝ መንገድ ምናምን ወድጄዋለሁ። ግን እኔ በቃ እሺ ልል ነበር እኮ
አይደል?
ያ ቁም ነገር እሺ ልል ነበረ እና የምር እናወራ ማለት የምር ነው። ከፈለገ ካሜራ ችግር የለውም cut ይደረግ። ግን የምር በቃ መሄድ ከፈለግሽ እንሂድ።
ኧረ አንድ ነገር በይ። ምንድን ነው?
No ምን ትላለች? ምንም አትልም።
አይ ለ prank ነው እንጂ እኔ የምር
እኮ prank ነው አለ እኮ። አይ መጀመሪያ prank ነው ያሰብሽው። እኔ ግን prank እንደሆነ ምናምን አላውቅማ። ስለዚህ እያሰብኩ ነበረ በዛ ማለት እምቢ በማለት ውስጥ ደግሞ እሺ ማለትንም እያሰብኩ ነበር። ገባሽ? ቆንጂዬ ነሽ ምናምን ደስ ትያለሽ። ስለዚህ የምር እናድርገውና እንሂድ።
ኧረ ይቅርብኝ።
ምን ማለት ነው ይቅርብኝ? እኔ ሌላ ነገር እንትን ብለሽ ይቅርብኝ አለ። መጀመሪያ ለምን መጣሽ በእንደዚህ አይነት ነገር?
እንዴ ማለት እንዴ መጀመሪያ እንትን ስትል አልነበር እንዴ?
አሃ እምቢ አልኩኝ መጀመሪያ። አሁን ደግሞ በቃ እሺ አልኩኝ።
ምን ስለታመምኩ ምናምን አሳዝኜ ነው?
አይ ብቻ አላውቅም። መሄድ አለብን በቃ መሄድ አለብን፣ መሄድ አለብን።
የምር?
አዎ ማዘሯ ጋር እንሂድና ያለውን ነገር እንጀምር አዎ አ
ይሻላል።
ምን አግኝተሽኝ ነው? ምን እያልሽ ነው?
አይ ይቅርብኝ።
No፣ ምንም ይቅርብኝ የሚባል ነገር የለም።
Prank ነው። እኔ እንደዛ አይነት ሀሳብ
Prank የሚባል ነገር የለም። አሁን ገባሽ? አሁን ሄዳለሁ ብለሻል። ኒካ ካላሰርክልኝ ምናምን ብለሻል። እንሂድ እናትሽ ጋር እንሰር ኒካ።
የምሩ ነው ሀያት እንዴ?
የምር እንደዚህ እኔ ታውቂያለሽ፣ እኔ ቀልድ አልወድም ታውቂያለሽ። በእንደዚህ አይነት ነገር የሰዎች prank ነው ይሄ ራሱ። ምን እሺ፣ አንቺ ወዲያ ትደነግጫለሽ። የምር መስሎሽ ነው?
እና ታዲያ
የምር መስሎሽ ደስ ብሎሽ ነበር ውስጥሽ እንደኔ እየተግደረደርሽ
ነበር። እኔማ እንዳትጠልፈኝ ሁላ እየፈራው ነበር።
ለማንኛውም ቤተሰቦች የዛሬ ቪዲዮ እንግዲህ እና ሀዩ ይሄንን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።